ትልቅ ሰው ግን ትልቅ ሰው ማን ነው? በእድሜ የገፋ አዛውንት ማለት ነው? 70 80 ዓመት በምድር መኖር ነው? እድሜ ራሱ ምንድን ነው? እውቀት ያካበተ ተመራማሪ ነው? ባለብዙ ገንዘብ ሀብት ያለው ማለት ነው? ዝነኛ፣ ታዋቂ፣ ደጋፊ ያለው ነው? ሰዎች የሳቁለት አጨብጫቢ ያለው፣ ለሰው ግድ የሌለው ግን የተማረ ነው? ከራባት ያሰረ ሱፍ የለበሰ ሰው ነው? እስኪ መልሱልኝ፣ ግን ትልቅ ሰው ማን ነው? ለእኔ ትልቅ ማለት ጺም ያለው አይደለም፣ ወይም ዲግሪ ያለው የተማረም አይደል፣ የተማረ አይደለም፣ ራሱን የማይሆን መካሪም አይደለም። ሰው የሚለው ትርጉም በቅጡ የገባው፣ ተገቢውን ስራ በተገቢው ሰዓት በተገቢው ቦታ ሰርቶ የሚያልፍ ነው። ሀሳቡን የገታ፣ ሌሎች ሲደሰቱ እሱን ደስ የሚለው፣ ሐዘን ሲሰማቸው ልቡ የሚያዝን ሰው እርሱ ነው ትልቅ ሰው። እርሱ ነው ትልቅ ሰው። ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ዛሬ እንዲህ በመሰለ እንዲህ በአማረ ግጥም ተገናኝተናል። ግጥሙን ብቻ ሳይሆን ይህን ግጥም በእውነት እንዲህ እንድንማርበት እጅግ በጣም ከሽኖ ይህን ብቻ ሳይሆን ሌሎች በርካታ ግጥሞችን እየጻፈ በቁም ነገር እያስተማረን ለብዙዎቻችን በእውነት ከውስጥ መነሳሳታችንን እንድንጠቀምበት እያበረታታን ያለ ጀግና ገጣሚ ይዤላችሁ መጥቻለሁ። ገጣሚ ምህረቱ መንግስቴ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንግዲህ ብዙ ጊዜያችን ነው ሰው ቲዩብ ላይ አብረን ቪዲዮ አልሰራንም በተለያዩ ምክንያቶች፣ እና ዛሬ ምናልባት የሰው ቲዩብ ቤተሰቦቻችንም አንተን በጣም ናፍቀዋል እና ከአንተ መልእክቶች ከአንተ ትምህርቶች ማግኘት ይፈልጋሉ እና እንዲህ አይነት ግጥሞች አሁን ያነበብኩላችሁ ክቡራና ክቡራት የምህረቱ መንግስቴ ግጥም ነው። በእንዲህ አይነት ግጥሞችህ ምንድን ነው ለሰዎች ለማስተማር እየሞከርክ ያለው?
አመሰግናለሁ። ስለጠፋው ይቅርታ ቤተሰቦቼ፣ ያው አንዳንድ ነገሮች ስላሉ ነው። እንግዲህ ግጥሙ ዛሬ በተለይ በዚህ ግጥም ዙሪያ ማለት የፈለግኩት በፊት እኔ ራሱ ትልቅ ሰው የሚባለው በቃ የሆነ እንደዚህ ሱፍ ምናምን ለብሶ ካራባት አድርጎ እንትን የሚል በቃ ሽክ ያለ ሰው ነበር የሚመስለኝ ማለት ነው። እና ሳየው ግን አሁን ላይ በደንብ ሲገባኝ አንዳንድ ስልጠናዎችን ወስጄ በደንብ ደግሞ ሳጠናክር ትልቅ ሰው እንደሱ ያለ ሳይሆን አንድ ሰው ድሪቶ ነገር ለብሶ ትልቅ ሊሆን ይችላል፣ አይታወቅም። ብቻ አሁን ሶፍትዌሩን እንጂ ሃርድዌሩን አላይም። በቃ አሁን ላይ ሁሉም ሰው ደግሞ እንደዚህ ማየት አለበት። ትልቅ የሚባለውም የሆነ የጠመጠመ ቄስ አሁን አይደለም፣ ወይም ደግሞ እኛ እንደምናስበው ሳይሆን ውስጡ ላይ ያለውን ሰው የሰው ዋጋ በደንብ የገባው ሰው ነው ትልቅ ሰው ለማለት ፈልጌ ነው። እኔ ገጣሚ አይደለሁም እንድታወቁልኝ የምፈልገው ነገር ግን ግጥም ደግሞ ግጥምና ስዕል አንድ ቃላቶች እንደውም ስዕል አሁን በተለይ 5000 ቃላትን አንድ ስዕል ይተካል የሚባል ምናምን ነገር አለ ባልሳሳት። እና አንድ ጊዜ ቃላትን ቁጥብ አድርጎ ሀሳቡን በደንብ እጥር አድርጎ ለመግለጽ ብዙ ከማውራት ወይም ስድ ጽሁፍ ከማዘጋጀት እንደዛ ስለሚያደርግልኝ ነው። አመሰግናለሁ።
በጣም አመሰግናለሁ። እኔም በእውነት በክቡራን የሰው ቲዩብ ቤተሰቦች ስም እጅግ በጣም አመሰግናለሁ። በመሰረቱ አንድ ነገር ላይ አልስማማም። ገጣሚ አይደለሁም ብለሃል፣ ግን እኔ ብዙ ጊዜ በዚህ ቻናል ልለቃቸው ላስተላልፋቸው የፈለግኳቸውን መልእክቶች እንዳለ ጠቅልሎ የያዘ መልእክት ነው በአጭር ስንኞች ያስተላለፍከው እና ከዚህ በላይ ታዲያ ገጣሚ ምንድን ነው? እና እንድጠነክር እፈልጋለሁ፣ በዚህ እንድትገፋበት። እውነት አንተ ያላየኸው ሊሆን ይችላል፣ ግን የሚገርም ጎበዝ ገጣሚ መሆን ትችላለህ እና ስዕልም ላይ አውቃለሁ ትሞካክራለህ፣ ግጥም ላይ በጣም ጀግና ነህ። በርታልኝ። በዚህ ውስጥ ግን አንድ በእውነት ያነሳኸው ነጥብ ሌሎች ሰዎችም በደንብ እንዲያስተውሉት እኔም ጨምሮ የሚያስፈልግ ነገር አለ። እንዳልከው ሰዎች ስንባል እንዲህ የምንታየውን ብቻ አይደለም እና ከውጭ አይተን ባንገምት የእኛንም እንዲህ አይቶ ሰው በሚገምተው ልክ ባይሆን ጥሩ ነው። ሰው በመሆናችን ትልቁ ማንነታችን ያለው ከውስጥ ማንነታችን ውስጥ ነው። የተፈጠርንበት ዓላማ ላይ ነው።
አዎ፣ በልብሳችን በምን አይደለም፣ ዛሬ በሆንነው አይደለም እና የምር ተፈጥሯችን ጋር ነው ትልቁ ጉዳይ ያለው። ስለዚህ ያንን ተፈጥሯዊ ውስጣዊ ማንነታችንን እንወቀው፣ እሱን እናድምጠው፣ እንከተለው። በእርግጥ ተፈጥሯዊ ማንነታችንን ጋር ሆነን ማለት ከፈጣሪያችን ጋር ሁሉ ተቀራረብን ማለት ነው። በዛ ውስጥ የምር ማንነታችንን እንኑረው፣ እኛ እንሁን፣ እንግዲህ መስለን አንለፍ ለማለት ነው አይደለ? ሰው እንሁን ማለት እንደሱ ማለት ነው። እና እንግዲህ ሽክ ትንሽ ለማለት ሞክሬያለሁ አይደል? ይሄ ግን የኃላፊነት ምልክት ነው። እሺ፣ ያው ብዙዎቹ ይረዱታል ብዬ አስባለሁ። ካራባት እንደዚህ መዘነጫ አይደለም፣ የኃላፊነት ምልክት ነው። እንግዲህ በሌላ ቪዲዮ ተመልሰን እንመጣለን። በእውነት ይህንን ግጥምና ከገጣሚውም ያገኘነውን ማብራሪያ አስተውለን እንድንጠቀምበት ፈጣሪ ይርዳን። እጅግ በጣም እናከብራችኋለን። መልካም ጊዜ።